2000 ለሚጠጋ ዓመታት ያህል ሀገር ያልነበረው አንድ ሕዝብ አለ። በተለያዩ ሀገራት ተበታትነው እንግዳ በሆኑበት ሀገር ኑሯቸውን ቢገፉም መቼም ቢሆን ግን መኖሪያ ሀገራቸውን ከማሰብ አንድም ቀን አላቆሙም። ከኢየሩሳሌም መፈራረስ እስከ አውሮፓ ድረስ መበታተናቸው፣ ከባቢሎን ምርኮ እስከ ደረሰባቸው የግፍ ጭፍጨፋ ድረስ ስናይ የዚህ ሕዝብ ታሪክ በብዙ መከራ ውስጥ ቢሆንም ያለፈው ጸንቶ መቆም የቻለ እንደሆነ እንገነዘባለን። በዚህም እንደ አውሮፓውያን አቆጣጠር ልክ በ1948 ዓመተ ምህረት ለዘላለም ጠፍቶ ይቀራል የተባለው ይህ ሕዝብ እንደገና ወደ አንድነትና ወደ ሀገርነት ሲወለድና ሲጠነክር እንመለከታለን። የዛሬው ዘገባችን የአይሁዶችን ታሪክ የሚዳስስ ነው። ስደታቸውን፣ እምነታቸውን እንዲሁም ለሀገራቸው ያደረጉትን ትግል አንድ በአንድ እንመለከታለን። ሙሉ ታሪኩን በትዕግስት እንድታዳምጡትና ቻናላችንንም subscribe እንድታደርጉ እንጋብዛለን። አብራችሁን ቆዩ። ታሪኩ የሚጀምረው ከጌታችን ከኢየሱስ ክርስቶስ ልደት 70 ዓመታት በኋላ ነበር። የሮም ጦር ኢየሩሳሌም ገብቶ ከተማዋን አቃጠላት። የአይሁዶች ልብ ያረፈበትንና ከባቢሎን ምርኮ በኋላ በ516 ዓመተ ዓለም እንደገና የሰሩትን ቤተ መቅደሳቸውንም አፈረሰው። ለአይሁዶች የቤተ መቅደሱ መፍረስ ልክ የአንድ ሕንፃ እንደ መፍረስ አይነት አልነበረም። ነገር ግን የማንነታቸው መገለጫና የመንፈሳዊ ልባቸው ማረፊያ እንደፈረሰባቸው ያህል እንጂ። በአስር ሺዎች የሚቆጠሩ አይሁዶች ሲገደሉ የተረፉት ተበታተኑ። አንዳንዶቹም ወደ ሮም እንደ ባሪያ ተደርገው ተጓዙ። ሌሎቹ ወደ አረብ በረሃዎችና ወደ ተለያዩ ሰሜን አፍሪካ ግዛቶች ሸሹ። ይሄ ቀላል ስደት አልነበረም። ነገር ግን ለ2000 ለሚጠጋ ዓመታት የሚቆይ ስቃያቸው ጅማሮ እንጂ። አይሁዶች በባቢሎን ሆነው ታሪካቸውንና ባህላቸውን አቆይተውት ነበር። ታልሙድ እየተባለ የሚታወቀው ትምህርታቸውንና ሕግጋትንም የጠበቁበትን መጽሐፋቸው ከዚሁ የመነጨ ነበር። በሰሜን አፍሪካ እንዲሁም በኢትዮጵያ ትናንሽ ኅብረቶችን ፈጥረው እምነታቸው እንዳይጠፋ ጥረዋል። የእስልምና አመራር በዛን ጊዜ በነበረበት ስፔን ውስጥ እንኳ ሆነው አይሁዶች በግጥም፣ ፍልስፍና እንዲሁም በጤና ልቀው የወጡበት ወርቃማ የፈጠራና የትምህርት ዘመን እየተባለ እስከ መታወቅ የደረሰበት ጊዜ ነበር። ነገር ግን ብዙም ሊቆይ አልቻለም። የስፔኑ ካቶሊክ መልሶ ሀገሪቷን ስለተቆጣጠረ እንደ አውሮፓውያን አቆጣጠር በ1942 ዓመተ ምህረት ሁሉንም አይሁዶች ከሀገሪቷ አባሮ አስወጣቸው። ቤተሰቦች ቤታቸውን፣ ሀብታቸውን እንዲሁም አያቶቻቸውን የቀበሩበትን መሬት ሳይቀር ጥለው በጥድፊያ እንዲወጡ ተገደዱ። አንዳንዶቹ ወደ ሰሜን አፍሪካ ሲጓዙ፣ ሌሎቹ ደግሞ ወደ አሁኗ ቱርክ ላይ መቀመጫውን አድርጎ ወደ ነበረውና Ottoman Empire ወይም አገዛዝ እየተባለ ይታወቅ ወደ ነበረው ግዛት ሸሹ። ብዙዎቹ ግን ሕይወታቸው ይባሱኑ ከድጡ ወደ ማጡ ወደ ተቀየረበት ወደ አውሮፓ ኮበለሉ። በተከታዮቹ ክፍለ ዘመናት አይሁዶች በጣሊያን እንቅስቃሴያቸው፣ ንግዳቸውና መብታቸው ተገድቦ ተገልለው ሲኖሩ፣ እንደ ፖላንድ፣ ሩሲያ፣ ዩክሬን ባሉ የምስራቅ አውሮፓ ግዛቶች ደግሞ የተለያዩ አይነት ጥቃት እየደረሰባቸው በተለይም ከ17ኛው እስከ 19ኛው ክፍለ ዘመን ከቤታቸው ማፈናቀል፣ ግድያ፣ ዝርፊያና የመሳሰሉት እየደረሰባቸው ኖረዋል። በዚህ ሁሉ ውስጥ ሆነው ግን አሁንም ድረስ ወደ አገራቸው የመመለስ ተስፋቸውን አልረሱትም ነበር። በእያንዳንዱ ዓመት የአይሁድ ቤተሰቦች የፋሲካን በዓል ሲያከብሩ ተመሳሳይ ቃላትን ደጋግመው ይነጋገሩ እንደነበር ታሪክ ያስረዳል። ይሄም የሚሉት ቀጣይ ዓመት በኢየሩሳሌም ሆነን እናከብረዋለን የሚል ነበር። 2000 ለሚጠጋ ዓመታት ይህንኑ ቃል በፋሲካ በዓላቸው ሳያቋርጡ ማለታቸው ወደ ሀገራቸውና ወደ መሬታቸው የመመለስ ተስፋቸው ምን ያህል በእነርሱ ዘንድ የከበደ እንደነበር ያሳያል።
በ19ኛው ክፍለ ዘመን በአውሮፓ የተለያዩ ሀገራት ሉዓላዊነታቸውን ማወጅ ሲጀምሩ የአይሁዶችም ተስፋ ፖለቲካዊ ይዘት መያዝ ጀመረ። እንደ ቴዎዶር ኸርዝል ያሉ ጋዜጠኞችና ፖለቲካ ተንታኞች የአይሁድ ሕዝቦች በራሳቸው ሀገር እስካልሆኑ ድረስ መቼም ቢሆን ደህንነታቸው የተጠበቀ እንደማይሆን ይገልጹ ጀመር። ከዚህን ጊዜ በኋላ ነበር ጽዮናዊ ንቅናቄ የተባለው አይሁዶች የግድ ወደ ገዛ ሀገራቸው መመለስ አለባቸው የሚለው ሐሳብ የተጀመረው። ነገር ግን ማንም ባልጠበቀው መልኩ ዓለማችን ልትቀያየር የቀሯት ጥቂት ጊዜያት ነበር። በዚህም ነው 20ኛው ክፍለ ዘመን በአይሁዶች ታሪክ የጨለማው ምዕራፍ ነው የሚባለው። በ1930ዎቹና 40ዎቹ የናዚው አዶልፍ ሂትለር አይሁዶችን ከነጭራሹ ለማጥፋት ታጥቆ የወጣበት ጊዜ ነበር። ወንዶችን፣ ሴቶችን፣ ልጆችን ጨምሮ 6 ሚሊዮን አይሁዶች ተበታትነው በሚኖሩበት የተለያዩ አውሮፓ ግዛቶች በገፍ የጥይት ድብደባና concentration camp እየተባለ በሚታወቀው ማሰቃያ ተገድለው ረገፉ። የሚገርመው ግን አሁንም ከዚሁ ማሰቃያ ካምፕና በተለያየ ሁኔታ የተረፉ አይሁዶች ተሰብስበው ከመቼውም ጊዜ በላይ ወደ ገዛ ምድራቸው የመመለሱን ተስፋ ጭራሽ በጭካኔ ገፉበት። ምክንያቱም አሁን አሁን ታሪክ ብቻ ሳይሆን የመትረፍ ጉዳይና ዘራቸውንም የማስቀረት ጉዳይ በመሆኑ ነበር። ከዓለማችን ጦርነት በኋላ ከሂትለር ጭፍጨፋ የተረፉት አይሁዶች የተለያዩ የአውሮፓ ስደተኛ ካምፖችን ሞሉት። ምክንያቱም የሚመለሱበት ምንም ሀገር አልነበራቸውምና ነው። በጊዜው ፍልስጤም በ League of Nation ውሳኔ መሠረት በእንግሊዝ ቁጥጥር ስር ሆነች። አይሁዶችም ይህን ተገን አድርገው ወደ ተስፋቸው ለመመለስ ቢጥሩም የእንግሊዝ መርከቦች ግን ይከለክሏቸው ነበር። በዚህም ዓለም እንደገና ፊቷን አዞረችባቸው። እንግሊዝ በጊዜው ይህን ያደረገችው አይሁዶች እንዳይመለሱ የአረብ ሀገራት ጫና ያደርጉ ስለነበር ሲሆን፣ ነገር ግን የአይሁዶቹ ጫና እየባሰ ስለመጣ የተባበሩት መንግስታት እንደ አውሮፓውያን አቆጣጠር በ1947 ዓ.ም የፍልስጤም ምድርን ለሁለት ሊከፍለው፣ ይህም አንዱ ለአይሁድ አንዱ ደግሞ ለአረብ ሊያካፍለው ውሳኔውን አጸደቀም። ለአይሁዶች ይሄ ሲጠብቁት የነበረው ተስፋቸው ሲሆን፣ ለፍልስጤማውያን ግን እንደ አስነዋሪ ክህደት ነበር። እንደ አውሮፓውያን አቆጣጠር May 14 1948 ዓ.ም ዴቪድ ቤን ጉሪዮን Small Hall በመባል በሚጠራው በቴል አቪቭ በሚገኝ ሙዚየም የእስራኤልን ራሷን የቻለች ሉዓላዊ ሀገርነት አወጁ። ከ1878 ዓመታት በኋላ ለመጀመሪያ ጊዜ አይሁዶች የራሳቸው ሀገር ሊኖራቸው ቻለ። የብዙ ትውልዳቸው ህልም ስለተሳካ የተሰበሰበው ሕዝብ ደስታና ልቅሶ ድብልቅልቅ ያለ ነበር። ነገር ግን ብዙም ሳይቆዩ በቀጣዮቹ ቀናት ከግብፅ፣ ከሲሪያና ከኢራቅ የተውጣጣ ጦር ከበባቸው። በዚህም በእስራኤልና በአረቦች መካከል የተደረገው የመጀመሪያ ጦርነት ተከሰተ። እስራኤል በቁጥር ብትበለጥም በጦር መሳሪያም ጭራሽ ባትደርስባቸውም ተስፋ ባለመቁረጥ ተዋግታ መትረፍ ቻለች። እስራኤልም ጸናች። ድል ዋጋ በመክፈል ይመጣል። ለፍልስጤማውያን ጦርነቱ ድንገተኛ አደጋ ነበር። በእነርሱ ቋንቋ ናክባ እያሉ ይጠሩታል። ምክንያቱ ደግሞ ከ700 ሺህ በላይ ሕዝባቸው ከመኖሪያው በመፈናቀሉና ስደተኞች እንዲሆኑ በማድረጉ ሲሆን፣ ይህም እስከ ዛሬ ድረስ ሊፈታ ያልቻለ ጉዳይ ሆኗል። በዚህም የእስራኤል እንደገና መመለስና መቋቋም በመካከለኛው ምስራቅ ግጭቶችንም እንደገና መልሶ የወለደ ድርጊት ሆኖ ቆይቷል። ከስደት እስከ መኖሪያ ምድራቸው የተበታተኑት ቤተሰብ በባዕድ አገር ሆነው ቀጣይ ዓመት በኢየሩሳሌም ከማለት ተነስተው በ1948 ሀገር ሆነው ባንዲራቸውን እስከ ማውለብለብ። ብቻ የአይሁዶች ታሪክ ከማንኛውም ሀገር ታሪክ እጅግ ወጣ ያለ ነው። ሊታሰብ ከሚችለው በላይ ስቃይና እልቂት የተሞላበት ታሪክ ቢሆንም ለመሞትና ለመጥፋት እምቢ ያሉ ጠንካሮችን የሚያሳይ ታሪክም ነው።
እንደገና እስኪመሰረቱ ድረስ ያለ መሬትና ሀገር ተበታትነው የቆዩ ሕዝቦች ታሪክ። እስከዚህ ድረስ ከተከታተላችሁን እጅግ እናመሰግናለን። ቻናላችንን subscribe፣ like፣ share በማድረግ ያበረታቱን። እኛ እዚሁ ጋር አበቃን። በሌላ ክስተት እስከምንገናኝ በቸር ቆዩን።